ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ተጀምሯል። ዜናዎቹን እየመራው ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ የምናደርገው የሉላ ኢትዮጵያ ዘገባችንን ነው። የተጠናቀቀው በጀት ዓመት ኢትዮጵያ በዲፕሎማሲው መስክ ውጤታማ ስኬቶችን ያስመዘገበችበት እንደነበር የውጭ ጉዳይ ሚኒስቴር አስታወቀ። የተጠናቀቀው በጀት ዓመት ኢትዮጵያ ብሔራዊ ጥቅሞቿን ያስከበሩ የሁለትዮሽ ግንኙነት፣ ቀጠናዊ ትስስር፣ ለአህጉራዊና ዓለም አቀፋዊ ትብብርን ማጠናከር የሚያስችሉ ስራዎች የተሰራበት መሆኑም ተገልጿል። ኢብራሂም መሐመድ ዝርዝር አለው።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው የሚኒስትሩን የበጀት ዓመት አፈጻጸም አስመልክተው መግለጫ ሰጥተዋል። በውጭ ጉዳይ ሚኒስትር በኩል በ198 ስምምነቶችና የመግባቢያ ሰነዶች ላይ የሕግ አስተያየት መሰጠቱንም ቃል አቀባዩ ገልጸዋል። የኢትዮጵያን ጥቅም የሚያስከብሩ 11 ስምምነቶች በሕዝብ ተወካዮች ምክር ቤት እንዲጸድቁ መደረጉን አንስተዋል።
11 ስምምነቶች ለኢፌዴሪ የሕዝብ ተወካዮች ምክር ቤት ቀርበው እንዲጸድቁ ተደርጓል። በአጠቃላይ በ198 ስምምነቶችና የመግባቢያ ሰነዶች ላይ በተቋማችን በኩል የሕግ አስተያየት ተሰጥቷል። እነኚህ የስምምነቶች መፈረም አገራችን ከተለያዩ ሀገራት ጋር በሁሉን አቀፍና ዘርፈ ብዙ ጉዳዮች ላይ የጋራ ተጠቃሚነትን ባሰፈነ መልኩ ለመተባበር የሚያስችሉ መሆኑን ማረጋገጥና የሀገራችንን ብሔራዊ ጥቅሞች ማስጠበቅ እንዲችሉ ተደርጓል።
አምባሳደሩ አገሪቱ ከጎረቤት ሀገራት ጋር ያላትን ግንኙነት በማጠናከር የጋራ ኮሚሽን ስብሰባዎችን በማካሄድና አህጉራዊና ቀጠናዊ ትስስርን የሚያጠናክሩ ዲፕሎማሲያዊ ተግባራትን ማከናወን መቻሉን ጠቁመዋል። የህዳሴው ግድብ ድርድር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሳይሆን በአፍሪካ ህብረት እንዲታይ ማድረግ ተችሏል ብለዋል።
ከኬንያ ጋር በኤሌክትሪክ ኃይል አቅርቦት፣ ከደቡብ ሱዳን ጋር በመንገድ በመሳሰሉት የተደረጉ እንቅስቃሴዎች የተቋማችን ንቁ ተሳትፎ የነበረባቸው ነው። በተለይ በደቡብ ሱዳን ዘላቂ ሰላም እንዲመጣ ለማስቻል ድጋፍና እገዛ በማድረግ ረገድ የተደረጉ እንቅስቃሴዎች አሉ። ኢትዮጵያ በሶማሊያ በድህረ አትሚስ የሰላም ማስጠበቅ ተልዕኮና የኢትዮጵያን ተሳትፎ አስፈላጊነት ለማረጋገጥ ተሳትፎዋንም ለማረጋገጥ የተሰሩ ሰፊ ዲፕሎማሲያዊ እንቅስቃሴዎች፣ በደቡብ ሱዳን የጸደቀው የአባይ ተፋሰስ ማዕቀፍ ስምምነት CFA ሰነድ በአገሪቱ ፕሬዚዳንት ተፈርሞ ለአፍሪካ ህብረት ቀርቦ እንዲጸድቅ ሰፊ ድጋፍና ክትትል የተደረገበት ስራ ነው። እንዲሁም የናይል ተፋሰስ ኮሚሽን ለማቋቋም ይጠበቅ የነበረውን ድምፅ በማግኘት ስኬታማ ስራ ተሰርቷል። በታላቁ ህዳሴ ግድብ ዙሪያ በግብፅ በተደጋጋሚ የሚተላለፈውን አፍራሽና አሳሳች ፕሮፓጋንዳ በማምከን አገራችን ያላትን የፍትሐዊ ተጠቃሚነትና ጉልህ ጉዳት አለማድረስ ፖሊሲ በማስገንዘብ ጉዳዩ በተባበሩት መንግስታት የጸጥታው ምክር ቤት አጀንዳ ሆኖ እንዳይቀጥል ሰፊ ዲፕሎማሲ ስራ ተሰርቷል።
የኢኮኖሚ ዲፕሎማሲ አቅምን በማጎልበት የውጭ ሀብት ፍሰትን ከማሻሻል አንጻር በበጀት ዓመቱ በ160 መድረኮች የኢንቨስትመንት እድሎችን የማስተዋወቅ ስራ ተሰርቷል። በ118 የንግድ ፕሮሞሽን መድረኮች የወጪ ንግድ ምርቶችን በማስተዋወቅ 151 አዳዲስ የገበያ ትስስር መፍጠር መቻሉንም ቃል አቀባዩ ተናግረዋል።
በበጀት ዓመቱ 160 መድረኮች የሀገራችንን የኢንቨስትመንት እድሎች የማስተዋወቅ ስራ ተሰርቷል። 806 ኩባንያዎች ወይም ባለሀብቶች በሀገራችን የቅድመ ኢንቨስትመንት ጉብኝቶች አድርገዋል። በ118 የንግድ ፕሮሞሽን መድረኮች፣ ይህም በውጭ ሀገራት ነው፣ የሀገራችንን የወጪ ንግድ ምርቶች በማስተዋወቅ ለ151 አዳዲስ የገበያ ትስስሮችን መፍጠር ተችሏል። በ83 መድረኮች በውጭ ሀገራት የሀገራችንን የቱሪስት መስህቦች ማስተዋወቅ ተችሏል።
በኢትዮጵያ የዓለም አቀፍ ኮንፈረንሶች በስኬት መከናወናቸውን ቃል አቀባዩ አውስተው በቀጣይም ሀገሪቱ ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤና ከ25 ሺህ በላይ ተሳታፊዎች የሚታደሙበትን ሁለተኛውን የአፍሪካ አየር ንብረት ጉባኤ በጳጉሜ ወር እንደሚካሄድ ገልጸዋል።
በኢትዮጵያና ጣሊያን በጋራ አዘጋጅነት ሁለተኛው የተባበሩት መንግስታት የስርዓተ ምግብ ጉባኤ በአዲስ አበባ ይካሄዳል። ይህን ጉባኤ ኢትዮጵያ በግብርናው ዘርፍና በስርዓተ ምግብ እንዲሁም የምግብ ሉዓላዊነትን ለማረጋገጥ እያደረገች ያለውን ጥረትና ያስመዘገበቻቸውን ስኬቶች ለማስተዋወቅ እድል የሚሰጥ በመሆኑ በከፍተኛ ትኩረት ተሰጥቶት እየተሰራ ነው። እስከ 25 ሺህ እንግዶች የሚሳተፉበት ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ነው። ይህ ጉባኤ ጳጉሜ ውስጥ የሚካሄድ ነው። በዚህ ጉባኤ ኢትዮጵያ አንድም የአየር ንብረት ለውጥን በመከላከል ረገድ በቃል ብቻ ሳይሆን በተግባር በአረንጓዴ አሻራ እያካሄደችው ያለው ስራ እና የተመዘገበውን ድል የምታስተዋውቅበትና ዓለም አቀፋዊ ተሞክሮውን የምታሰፋበት ነው።
በዜጋ ተኮር ዲፕሎማሲ በ21 ሀገራት በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎች ከ131 ሺህ በላይ ዜጎችን ወደ ሀገር ቤት ማስመለስ እንደተቻለ አምባሳደር ነቢያት ጌታቸው በመግለጫቸው አብራርተዋል።
የደብረ ብርሃን ከተማን ሰላም ለማጽናት ሌት ተቀን ለመስራት ዝግጁ ነን ሲሉ የሰላም አስከባሪ አባላት ተናገሩ። ዘላቂ ሰላምን ለማስፈን ከአጋር የጸጥታ አካላት ጋር በጋራ በመሆን ከፍተኛ አስተዋጽኦ ላበረከቱ ለሰላም አስከባሪ አባላት የደብረ ብርሃን ከተማ አስተዳደር የምስጋናና የእውቅና መርሃ ግብር አከናውኗል። ወንዲፍራ ዘውዴ ተጨማሪ አለው።
የሕግ የበላይነት እንዲከበር፣ አስተማማኝ ሰላም እንዲረጋገጥ እየሰሩ ላሉ ሰላም አስከባሪ አባላት የደብረ ብርሃን ከተማ አስተዳደር እውቅና ሰጥቷል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በከተማዋ ያሉ ዜጎች በሰላም ወጥተው በሰላም እንዳይገቡ የሚያደርጉ ጸረ ሰላም ኃይሎች ላይ የሕግ የበላይነት እንዲረጋገጥ ተልዕኳችሁን እየተወጣችሁ በመሆኑ ለምትከፍሉት መስዋዕትነት ከልብ የመነጨ ምስጋና ይገባችኋልም ብለዋል።
በከተማችን የሚስተዋል እገታ፣ ዘረፋ እንዲሁም ዜጎች በሰላም ወጥተው በሰላም እንዳይገቡ የሚያደርጉ ጸረ ሰላም ኃይሎች ላይ የሕግ የበላይነትን በማረጋገጥ ሰላም እንዲሰፍን በማድረግ በአግባቡ በመወጣታችሁ ሕዝባችን ሰላሙ እንዲጠበቅ፣ ልማቱ ላይ ንቁ ተሳታፊ እንዲሆን፣ በከተማችን ዘላቂ ሰላም እንዲረጋገጥ እየተሰራ ይገኛል። የሕዝባችንን ሰላም ደህንነት ለማስጠበቅ እንዲሁም የከተማችን ልማት እንዲቀጥል ለየት ተቀን ለምታደርጉት ሁለንተናዊ ጥረትና ለምትከፍሉት ከባድ መስዋዕትነት ከልብ የመነጨ ምስጋና ሊያቀርብላችሁ ይወዳል።
የሰላም አስከባሪ አባላቱም ምንጊዜም ሰላምን ለማስከበር በማንኛውም ሰዓትና ቦታ ሁሉ ለመድረስ ዝግጁ መሆናቸውንም ተናግረዋል። ከተማ አስተዳደሩ በሰጠን እውቅናም ደስተኛ ነን ብለዋል።
ሻምበሌም እንደምመራት በሙሉ ደስተኛ ነው። በጣም ደስተኛ ነን፣ ደስ ብሎናል። ምንጊዜም ድረስ በተባለበት ቦታ እንደርሳለን። ከቀን እንታገላለን።
የተለያዩ ሚኒተሪዎች እየተለበሰ ማህበረሰቡን እኔ እንደዚህ ነኝ፣ እኔ ሰላም አስከባሪ አባል ነኝ፣ እኔ ወይንም የፖሊስ አባል ነኝ የሚል ዘረፋ እየተካሄደ ስለሆነ አሁን ሚኒተሪ ተሰጥቶናል። የተሰጠን ሚኒተሪ ይሄ የለበስነው ሚኒተሪ ነው። ከዚህ ውጪ ሌላ ለብሶ ሕግ አስከባሪ ነኝ ቢል ማህበረሰቡ ተቀባይነት እንዳያደርግ የሚል ሀሳብ ነው ያለኝ። እኛ ከጎኑ ነን፣ ማህበረሰቡም ከጎናችን ሆኖ ለተለያየ ጥቆማ እነሱን አሳልፎ በመስጠት ማህበረሰቡ እንዲተባበረን ነው የምለው ማለት ነው።
በቀጣይም የከተማዋን ሰላም ለማጽናት ሌት ተቀን እንሰራለን ሲሉ ከአምስቱም ክፍለ ከተሞች የተውጣጡ የሰላም አስከባሪ አባላት ተናግረዋል።
ደከመን ሰለቸን ሳንል የሀገራችንን የሰላማት ብሎም የከተማችንን ሰላም ለማጽናት በዱር በገደሉ ነው ያለነው። አሁንም ወደፊትም ለከተማችን ሰላም ስንል ባለንበት ጸንተን እንደምንጠብቃት ነው። አመሰግናለሁ።
እንደሚታወቀው ደብረ ብርሃን የሰላም አምባሳደር በመሆኗ ይታወቃል። ብዙ ነገር መሰረተ ልማቶችም እየተካሄዱ ነው ያሉት። አሁን ምንም ነገር የጎዳ እና ይህን ያክል የተወሳሰበ ነገር የለም። በአካባቢያችን ሰላም ነው። የተለያዩ ፕሮፓጋንዳዎች ሊነፉ ይችላሉ፣ ሊወራ ይችላል። እስካሁን ግን በአካባቢያችን ሰላም ነው።
ከተማዋ ዘላቂ ሰላም ስለሚያስፈልጋት ተግታችሁ እንድትሰሩ ሲሉ መልእክትም አስተላልፈዋል። ተቀዳሚ ምክትል ከንቲባው
እናንተ የከተማችን ነዋሪን እምነት የጣለባችሁና የከተማችን ሕልውና ምሰሶች ናችሁ። የከተማችን አስተዳደር ከምንጊዜውም በላይ የጸጥታ ኃይላችን የመልካም አስተዳደር ችግሮች ለመፍታት ዝግጁ መሆኑን በዛ አጋጣሚ ላረጋግጥላችሁ እወዳለሁ።
በቀጣይ ለከተማችን ዘላቂ ሰላም እንዲሰፍን ተግታችሁ እንድትሰሩ በዛ አጋጣሚ ጥሪዬን አቀርባለሁ።
እንደ ሀገር የምግብ ሉዓላዊነታችንን ለማረጋገጥ የአመራረት ስርዓታችን በእኛው ቁጥጥር ስር መሆን አለበት ሲሉ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ተናገሩ። ከራዕይ ወደ ተግባር የኢትዮጵያ ዘላቂና አካታች የምግብ ስርዓት ሽግግር ጉዞ በሚል መሪ ሀሳብ ኢንስቲትዩቱ ከኢትዮጵያ ዜና አገልግሎት ጋር በመተባበር የፓናል ውይይት አዘጋጅቷል። ቤተልሔም ሰለሞን ውይይቱን ተከታትለዋለች።
በስርዓተ ምግብ ላይ ትኩረት አድርጎ በተዘጋጀው የውይይት መድረክ የዘርፉ ባለሙያዎችና የመገናኛ ብዙኃን ኃላፊዎች መረጃዎችን ለማህበረሰቡ ተደራሽ ማድረግ ባለባቸው ጉዳዮች ላይ የጋራ ምክክር አድርገዋል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እየሰራች መሆኑን የገለጹት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ የምግብ ስርዓት ሽግግር ከምርት ግብዓት አቅርቦት እስከ ተረፈ ምርት አወጋገድ በጥንቃቄ ተቀናጅቶ ሊመራ የሚገባ ጉዳይ መሆኑን አንስተዋል።
እንደ አገር የምግብ ሉዓላዊነት ማረጋገጥ አለብን ስንል የምግብ አመራረታችንን ከመጀመሪያ ጀምሮ እስከ መጨረሻ በእኛ ቁጥጥር ስር መሆን አለበት ማለት ነው። ይህንን አድርገን በ2030 ለሁሉም ዜጎቻችን፣ ዓለም ላይ ላለው ሕዝብ በሙሉ ጤናማ አመጋገብ፣ healthy food for all by 2030 የሚባለው እንደ አውሮፓውያን አቆጣጠር ይሄ ነው የመጨረሻ ግቡ። የምግብ ስርዓት ሽግግር ይሄ ነው።
እንደ ሀገር የምግብ ስርዓት ሽግግሩን የሚያፋጥኑ ዘርፈ ብዙ ተግባራት እየተሰሩ መሆኑም በመድረኩ ላይ ተገልጿል።
አርሶ አደሮቻችን ዛሬ ላይ አብረው ሆነው ቴክኖሎጂን ተጠቅመው የምክር አገልግሎት አግኝተው አምርተው አከማችተው እሴት ጨምረው ወደ ገበያ መሸጥ የሚችሉበት የ bargaining power ኣቸው ሁሉ እንዲጨምር ለማድረግ የ ACC 2 የምንለው ፕሮጀክት ከአሁኑ የበጀት ዓመት ጀምሮ ተግባራዊ ይሆናል። ይሄም በ5 ዓመት ጊዜ ውስጥ ወደ 50 በአርሶ አደሮች ባለቤትነት የሚተዳደሩ company ዎችን መስርተን ምሳሌ የሚሆን ነገር ይዘን እንወጣለን ብለን እናስባለን።
ትምህርት ቤቶች ላይ መታጠቢያ ቤት ቢኖራቸው kitchen ም የላቸውም። ትምህርት ቤት classroom ብቻ ነው የምንሰራው። ድሮ እንደዚህ አይነት infrastructure ኦች እውቀቱ አልነበረም። ስለዚህ አሁን kitchen ተጨምሮ እየተገነባ ነው። ብዙ kitchen ኦች ተገንብተዋል አሁን ራሱ። ከዛም አልፎ ተርፎ የፖለቲካ አመራሩ እርሻ የት ላይ ላደራጅ እያለ ነው ልጆች የምመግብበት kitchen ሄደው እየጎበኙ ነው ጎረቤት ሀገር። ይሄ ነው የኛ ስኬቱ።
መገናኛ ብዙኃን የምግብ ስርዓት ሽግግር ሂደቱን በመደገፍ በኩል ሚናቸው ከፍተኛ ነው ያሉት ተሳታፊዎቹ ለማህበረሰቡ በእውቀት ላይ የተመሰረተ መረጃን በማድረስ በኩል ክፍተቶች እንዳሉባቸውም ተናግረዋል።
ስለ አርሴናልና ስለ ኳስ ሲያወራ የሚውል ሚዲያ ስለ እናት ለማውራት የሚጠይቀው ብር በጣም ትልቅ ነው።
ሚዲያዎች በጣም በሙዚቃ የተጠቁ ናቸው። ሙዚቃዎቻችን ትውልድን የሚታደጉ ናቸው ወይ? ትውልድን የሚያነቃቁ ናቸው ወይ? ሙዚቃዎቻችን ድህነትን የሚጸየፉ ናቸው ወይ? ሙዚቃዎቻችን የአመጋገብ ስርዓት በሀገራችን እንዲኖር የሚያደርጉ ናቸው ወይ?
ሚዲያዎች ብዙ ጊዜ የሚያቀርቧቸው ቅድም የተነሳው ሀሳብ አለ። Professional በሆነ መልኩ መረጃዎች ለትውልድ መሰጠት አለበት ብዬ አምናለሁ። ትክክለኛ መረጃ ለትውልድ የማይደርስ ከሆነ የሚፈጠረውም ጫና በጣም ከፍተኛ ስለሆነ።
የመገናኛ ብዙኃን ባለሙያዎችን በእውቀት ማብቃትና የመፍትሄ አካል እንዲሆኑ በጋራ መስራት ይገባል ያሉት ደግሞ የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ሰይፈ ደርቤና የኤንቢሲ ኢትዮጵያ ዋና ስራ አስፈጻሚ ብሩክ ከበደ ናቸው።
የሁለተኛው የምግብ ስርዓት ላይ ያተኮረው ዓለም አቀፍ ኮንፈረንስ ተግባራዊ ከመሆኑ በፊት ጋዜጠኞቻችን ምን ቢዘግቡ ጥሩ ነው፣ ኢትዮጵያ ምን ሸጣል፣ ምን አላት፣ ምን አበርክታለች፣ ምን ሰርታ ምን ተለውጣለች፣ ዓለም እንዴት ሊያያት ይገባል የሚለውን የሚዘግቡ ጋዜጠኞችን በጋራ ብናሰለጥናቸው እና አውቀው እንዲዘግቡ ብናደርግ አንድ እርምጃ ይሆናል ማለት ነው። እና እንደዚህ አይነት እድሎችን መጠቀም ብንችል I think ጥሩ ይሆናል ማለት ነው። ሰው አውቆ ይሰራል፣ አውቆ ይንቀሳቀሳልና ለማለት ነው።
የሚዲያ ሚና ችግር መንገር ብቻ ሳይሆን መፍትሄ ማሳየት ነው የሚለው trend አሁን የዓለም ሚዲያ trend ሆኗል። So ይሄ በጣም ያስፈልገናል። እኛ ከዛ ጋር መሰረቱ መቃኘት አለበት። እስከዛው እስኪቃኝ ድረስ ባለው ደግሞ ከባለድርሻ አካላት ጋር በጣም በጠበቀ ትብብር እኛን በእውቀት መሙላት፣ ግንዛቤያችንን ማሳደግ የሁሉም ባለድርሻ አካላት ሚና ነው።
ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እያከናወነች ባለው ስራ ሁለተኛውን ዓለም አቀፍ የስርዓተ ምግብ ጉባኤ በመዲናዋ እንድታዘጋጅ መመረጧ የተገለጸ ሲሆን ጉባኤው ከሐምሌ 20 እስከ ሐምሌ 22 ቀን 2017 ዓ.ም ድረስ እንደሚካሄድም ተገልጿል።
የክረምቱን ወቅት ተከትሎ የሚከሰቱ በሽታዎችን አስቀድሞ ለመከላከል ዝግጅት መደረጉን የሰሜን ሸዋ ዞን ጤና መምሪያ ገለጸ። ቀድሞ የመከላከል ተግባር እንደተጠበቀ ሆኖ በወረርሽኝ መልክ ሊከሰቱ የሚችሉ በሽታዎችን በመለየት ተገቢ ምላሽ ለመስጠት እንደሚሰራም መምሪያው አስታውቋል። ስንታየው ኃይሉ ዝርዝር አላት።
በክረምት ወቅት ተስፋና ስጋት አብረው ይመጣሉ። ወቅቱ ለመጪው ዓመት መልካም ዘር የሚዘራበት፣ ተስፋ የሚሰነቅበት ነው። ታዲያ ክረምቱን ተከትለው በወረርሽኝ መልክ የሚከሰቱ በሽታዎችን ለመከላከልና ለመቆጣጠር የሚያስችል ስራዎች መሰራታቸውን የሰሜን ሸዋ ዞን ጤና መምሪያ አስታውቋል። በዞኑ የሚገኙ የወረዳ ጤና ጥበቃ ጽሕፈት ቤቶችም ማህበረሰቡን ክረምቱን ተከትሎ ከሚከሰቱ በሽታዎች ራሱን መከላከል እንዲችል የግንዛቤ ፈጠራ ስራ መሰራት መቻሉን በስልክ አጋርተውናል።
ክረምቱን አስመልክቶ እኛ ጋር የጤና ስጋት አንዱ ኮሌራ ነው። በጸበል ቦታዎች ላይ ያው በስፋት በርካታ የእምነት ተቋሞች ስላሉን እዛ ላይ በርካታ የሰው ኃይሎች ስለሚመጡ ጽዳት ስራዎች፣ ግንዛቤ ፈጠራ ስራ፣ የበራሪ ወረቀት በማዘጋጀት ለማህበረሰቡ በተለይ ከኮሌራ ጋር በስፋት ሊከሰት የሚችለው ኮሌራ ስለሆነ ከሱ ጋር ያለውን ስራ በመስራት ላይ እንገኛለን። ቢከሰት ለሱ የሚያስፈልጉ ግብአቶችን ከ500 ምናምን ሺህ አካባቢ የሚደርስ ግብአት በቂ የሆነ ወረዳ ቁጭ ብለን ተነጋግረን ገዝተን ያስገባንበት
የማዘጋጀት ስራ ሰርተናል።
ባለሙያዎችን በማሰልጠን ማህበረሰቡ በቂ ግንዛቤ እንዲኖረው ማድረግ መቻሉን የሰሜን ሸዋ ዞን ጤና መምሪያ የህብረተሰብ ጤና አደጋዎች ወረርሽኝ መከላከልና መቆጣጠር case team አስተባባሪ በላይሁን ከበደ ነግረውናል።
በየወረዳዎቹ ሊከሰቱ የሚችሉ እንደዚህ ክረምት ተከትሎ በሽታዎችን consider ያደረገ እቅድ እንዲያቅዱ የማድረግ ስራ ሰርተናል። ታቅዷል። የክረምት እቅድ አለን። ለየት ባለ ከአመቱ በተለየ ከአመቱ ውስጥ በተቀዳ በክረምት መስራት ያለባቸውን ስራዎች ህብረተሰባችን ሳይጠቃ ምን ያክል ህብረተሰብ ሊጠቃ ይችላል፣ ሳይጠቃ ምን ማድረግ አለበት የሚለውን እቅድ አቅደናል። እስከታች ድረስ ይህ እቅድ ወርዷል።
በተለይ ህዝብ በአንድ ቦታ በሚሰበሰብባቸው የሃይማኖት ተቋማትና የመጠለያ ካምፖች ላይ በልዩ ትኩረት እየተሰራ መሆኑን ያነሱት አስተባባሪው ክረምትን ተከትለው የሚመጡ በሽታዎች ከተከሰቱ ለማከም የሚያስፈልጉ ነገሮች መዘጋጀታቸውንም ገልጸዋል።
ቢከሰት ምን ግብአት አለ የሚለውን ለይተናል። በየወረዳው በየጤና ጣቢያው አጠቃላይ በክረምት ለሚከሰቱ በሽታዎች ምን ግብአት አላችሁ? ለምሳሌ አሁን ኮሌራ ቢከሰት የሚል አሁን ድንኳን ያስፈልገዋል አለ የት ምን አለ የሚለውን ነገር የመለየት ስራ ሰርተናል። እነሱ ጋር ያለውን እንዳለ ሆኖ እኛ ዞን ላይ ያለውን ነገርም እንዳለ ሆኖ በደንብ ለይተን ማን የጎደሉትን ነገር ደግሞ ለሚመለከተው አካል የመላክ ስራ ሰርተናል። ይህን ተከትለን ብዙ ዝግጅት አድርገናል። ለዚህ ምላሽ ሊሰጡ የሚችሉ ግብአቶችን ወረዳዎችም ገዝተው እንዲያስገቡ የማድረግ ስራ ሰርተናል። እኛም በዞን ደረጃ ከ WHO ከተለያየ አጋር ድርጅቶች የሚመጡ ግብአቶችን በዞን ደረጃም ready ዝግጁ ነን። ወደ ታችም የማውረድ ስራዎች የሰራንበት ሁኔታዎች ናቸው ያሉት።
ህብረተሰቡ የሚያቁሩ ውሃዎችን በማፋሰስ፣ የመጸዳጃ ቤት አጠቃቀምን በአግባቡና በንጽህና በማድረግ እንዲሁም የግልና የአካባቢውን ንጽህና በመጠበቅ የጤና ባለሙያዎችን ምክረ ሀሳብ ተግባራዊ አድርጎ ጤናውን መጠበቅ እንደሚገባውም ተጠቁሟል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።